ኢንጂነር፣ ባለፈው ጊዜ እንደዚሁ ይህን አሁን የምትለውን ነገር ትግሉን ወደፊት እንዲገፋ በጣም አፋጣኝ ውጤት ለማምጣት አንድ ወጥ የአማራ ድርጅት ለመመስረት ተሞክሮ ነበር እና በሁለት ጎራ የተከፈለ በሚመስል ሁኔታ ችግሮች ተፈጥረው የታሰበው ነገር እውን አልሆነም። በተለይ በእስክንድር ነጋ ተመሰረተ የተባለ ድርጅት አለ። ሂደቱ ትክክል አይደለም በሚል ደግሞ ሌሎች አደረጃጀቶች ማለትም በእነ ምሬ ወዳጆ፣ ዘመነ ካሴ እንደዚህ የሚመሩ ደግሞ ሌሎች አደረጃጀቶች ሂደቱ ትክክል አልነበረም ብለው ከዛ ሂደት ውጭ መሆናቸውን የገለጹበት ሁኔታ አለ። እነ ሻለቃ ዝናቡ እንደዚህ። እንደው በዚህ ሁኔታ የተፈጠረውን የአቋም ልዩነት እንዴት ታየዋለህ? ይህ ሁኔታ የመስመር ልዩነት ነው? የአደረጃጀት ችግር ነው? ወይንስ አንደኛው ከአንደኛው ጎራ ስህተት ፈጥሯል? እንደ አንድ ፖለቲከኛ ይሄ ክስተት ከተፈጠረ በኋላ ምን አልክ? ምንድን ነው ያንተ አቋምና አስተሳሰብ በዚህ ጉዳይ ላይ?
እንግዲህ አንተም የምታውቀው ነገር ነው። በስራ ሂደት ውስጥ እንደው ማንኛውም ፕሮጀክትና የሰው ኃይል አዋቅሮ በሰው ኃይል አስተዳደር ውስጥ ያለፈ ሰው የመጀመሪያው 101 የሆነ ነገር project management ውስጥ ስለ team መስራትና የ team development phases ያሉ ነገሮች ናቸው እነዚህ። ይሄ ደግሞ በለውጥና በለውጥ አስተዳደር ውስጥ ሲሆን ደግሞ የበለጠ complex ይሆናል። አንድን team ጀምረህ መጀመሪያችን ስራህን ስትጀምር አንድ ሀሳብ ሆኖ ምናልባት አንተ ጋር ይሆናል። ከዛ በሀሳብ የሚረዱህን፣ በገንዘብ የሚረዱህን፣ በቴክኒክ የሚረዱህን፣ ይሄንን ነገር ደግሞ ወደ ተግባር የሚለውጡልህን ሌላ የቴክኒክ ሰዎችን ስትጀምር team ህ እያደገ ይመጣል። በዛ ሂደት ውስጥ team ኡን ለማሳደግ በምታደርገው ሂደት የየራሱ phase ኦች አሉት። ያ team ከ inception phase ጀምሮ team ኡ በአግባቡ establish አድርጎ እስከሚሰራበትና ተግባብቶ እስከሚሄድበት ጊዜ ድረስ የየራሱ team development stages አሉ። ይሄ ደግሞ እንግዲህ ይሄ ትንሹ ነገር በ project management ላይ ይሄ ነገር የሚጠበቅና ያለ ነገር ከሆነ፣ አንድ ህዝባዊ ንቅናቄ ሆኖ የጀመረ ነገር ይህንን የህዝባዊ ንቅናቄ ለውጥ ነው። እንግዲህ ለውጥ መምራት ራሱን የቻለ ሳይንስ የሚጠይቅና ከባድ ስራ ነው። ይሄ ሆኖ team development ደግሞ ራሱን የቻለ ሌላ ነገር ኖሮት ጠመንጃ ያለበት ነገር፣ ለውጥ ያለበት ነገር፣ ጠላት ያለበት ነገር ከህዝባዊ ንቅናቄነት ወደ ድርጅት መለወጥ ምን ያህል ሰፊ ስራና ትልቅ ፕሮጀክት መሆኑን እንዘነጋዋለን። እና በዚህ ሂደት ውስጥ የጓደኛሞቻችን ፉክክር አለ። የተለያየ ቦታ ላይ ቆይተው ወደ አንድ ነገር ስለሚመጡ በአመለካከት መራራቅ አለ፣ አካባቢያዊነት አለ፣ ጠላት አለ። ይሄ ነገር በእያንዳንዱ ደረጃ ላይ ሊያጋጥም የሚችለው ፈተና ትልቅነት ካልተገነዘብነው በአንድ ዓመት ውስጥ ከሚገባው በላይ መጠበቅና ልክ ያልሆነ expectation ውስጥ እንገባለን ማለት ነው። ከእውነታ የተፋታን እንሆናለን ማለት ነው። ለእኔ በእውነታ ደረጃ ሳየው ምን ተፈጠረ ካልከኝ አሁን የሆነውን ነገር ሰው ልዩነት ተፈጠረ፣ ፋኖች ተከፋፈሉ ምናምን ነው የሚለው። እኔ ደግሞ እውነቱም የሚመስለኝ ፋኖች ከአጠቃላይ ከህዝባዊ ንቅናቄነት ወደ ድርጅት ደረጃ እየሄዱ እያደጉ እያደጉ almost በክፍለ ሀገር ደረጃ ሁለት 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 እየሆኑ፣ በጎጃም ያለው ከሞላ ጎደል አንድ እየሆነ ወደ 8 እና 9 ደርሰዋል። ይሄንንም ደግሞ ለማሳደግ ስራ ጀምረዋል። በዚህ ሂደት ውስጥ ግን ወደፊት ለመሄድ ያሰቡት ነገር ብዙ ርቀት አልሄድላቸውም። ስለዚህ እንደገና ንግግር፣ እንደገና ውይይት፣ እንደገና ስራ ይጠይቃቸዋል ብዬ ነው እንጂ ክፍፍል እንዴት ይሄንን እንዴት ብሎ ክፍፍል ሊባል እንደሚችል አላውቅም። ስለዚህ team up እያደረጉ እያደጉ በሚሄዱበት ስራ ላይ ከህዝባዊነት ወደ 8 9 ደርሰዋል። ይህን 8 9 ደግሞ ወደ አንድ ለማድረግ ባለፈው የሞከሩት ነገር ግን በውል አልሰራላቸውም። አንዳንዶቹ የእይታም ችግር ነበረበት። በዚህ ሂደት ውስጥ ድክመታቸውን ራሳቸው የውስጣቸውን ያለው ግን እኔ observe እንደሚያደርግ ሰው እንደው መጨረሻ ላይ ሲወያዩ ራሳቸው ቀርጸውት ነበር የተባለ ንግግር ሳይ በብዙ ነገር ንግግራቸው እንደውም ጨዋነት የተሞላበት፣ ንግግራቸው ሁሉ የተመጠነ፣ ቅሬታቸውን ሁሉ በአደባባይ የሚናገሩበት ነገር ነው። በዛ ሂደት ውስጥ አንድ ስብስብ ምርጫው እንዳለቀና በዲሞክራሲ ሂደት ያለቀ አድርጎ ማቅረብ ልክ ቅድም እንዳልኩ ነው። አሁን የምንገኝበት ጊዜ በዲሞክራሲ ነገሮችን የምንወስንበት ደረጃ ላይ አይደለንም ያለ ነው። ምክንያቱም እነዚህ ነገሮች Team up እያደረጉ from bottom to top እየመጣ ያለ ድርጅት የየራሳቸው credentials ያላቸው ነገሮች እንጂ ይህንን ነገር technical ና legal አድርገህ በድምፅ ብልጫ majority ገሌ አግኝቷል ወይም technicality ዲሞክራሲያዊ ነው፣ ገሌ አልገባም ገሌ ገባ የሚለው በዛ መልኩ መግለጽ መሞከር ራሱ የትግሉን ደረጃ አለመረዳት ነው ለኔ። Even እዛ ውስጥም ያሉ ሰዎች ይሄ እኔ አምስት ድምፅ አግኝቻለሁ፣ እኔ አራት አግኝቻለሁ በድምፅ የሚወሰንበት አይደለም። ምክንያቱም ይሄንን በድምፅ ልወስን ካለ አብረው ሊሞቱ ነው አይደለም የሚሰሩት። ያ ሁሉ ሰራዊትና ያ ሁሉ ያለው ሰው በድምፅ ብልጫ አይደለም ስብሰባው ላይ ሳይገኝ አብሮኝ ይሰራል ብሎ ማሰብ ይሄ እኮ እንትን አይደለም። እና ይሄ ትልቅ የፖለቲካ ጉዞ መሆኑ ሰዎቹ ራሳቸው አልተገነዘቡትም። ያንን ነገር ወደዛ አልቋል ብለው የወሰኑ ሰዎች ሊመጣ የሚችለውን ጣጣ after the fact የተገነዘቡት አይመስለኝም። እና ይሄ የግንዛቤ ችግር እንዳለ መረዳት አለባቸው። At least after the fact ማወቅ አለባቸው። ምክንያቱም ያሉበት ሁኔታ ሰፊ ንግግር፣ ሰፊ ውይይት፣ ሰፊ ድርድር የሚጠይቅ እንጂ እንደው ቅድም እንዳልኩ legal እና technical አድርጎ በድምፅ ብልጫ ብቻ ማየት ይሄ በጣም ትግሉን በመረዳት ረገድ ሩቅ ሩቅ መሆናቸውን ነው። እነዛ I hope ካለፈ በኋላ የደረሰውን ነገርና የደረሰውን ጥፋት በዛ ደረጃ የሚወሰን ትግል ላይ እንዳደለን at least መረዳት አለባቸው። እና ገና ያልተሻገሩት ነገር እንዳለ፣ ከስምንት ከዘጠኝ ወደ አንድ ለመሄድ ግን መነጋገር ያለባቸው ነገር መሀል ላይ እንዳለ ራሳቸው ሲነጋገሩ የነበረው ንግግር አለ። ግን እዛ ውስጥ ንግግራቸው በጣም cordial ነበር፣ ትክክልም ነበረ። ያን ንግግር ግን ማብሰልና መነጋገር ይቀራቸዋል። ያንን በተነጋገሩ ጊዜ ወደፊት ይህንን ያልፎታልና ተከፋፈለ ብቻ ብዬ ሳይሆን እኔ የማየው አንድ ነገር ለማድረግ የሞከሩት ሙከራ አሁን ላይ አልተሳካላቸውም ብዬ።
ግን እኮ ኢንጂነር፣ አሁን ያልከው ነገር መሰረታዊ ጉዳይ ሆኖ በሁለቱም ጎራ ባሉ መሪዎች በኩል ያን ያህል እሰጥ አገባ የሚያስብል ነገር ወይም እንደው አንዱ በአንዱ ላይ ዘምቷል ለማለት ባይቻልም አብዛኛዎቹ በሁለት ጎራ ተከፍሏል የሚያስብለው ተከታዮችና ደጋፊዎች የሆኑ ሰዎች አንዱ አንዱን ለማጥላላት የሚካሄድበት ሁኔታ በጣም አስከፊ ነው የሚመስለው። እንደውም labeling አለበት፣ ፍረጃ። አንደኛው ብአዴን ነው፣ አንደኛው ከአብይ ጋር ተመሳጥሯል፣ ድርድር አድርጎ በሚስጥር የአማራን ሕዝብ ትግል ሊጠልፍ ነው የሚሉ ጎላ ጎላ ያሉ መሰረታዊ የሆኑ ጉዳዮች ይነሳሉ፣ በተለይ በደጋፊዎችና በተከታዮች። ይህን ነገር ክፍፍል አይደለም ለማለት እንዴት ይቻላል?
አይ፣ አንደኛ ክፍፍል ላለመሆኑ ማስረጃን እኔ ልናገር። ክፍፍል የሚባለው ፋኖች መሬት ላይ ያሉ ሲከፋፈሉ ነው። አሁን ከዛው እንዳለፈ በፊትም አደረጃጀታቸው ይሆኑ ክፍፍል የምለው ለምሳሌ ጎጃም ውስጥ የነበረው ፋኖ በክፍፍሉ ምክንያት መፈጸም ያቃተው ነገር ቢኖር ክፍፍል ልል ይችላል። ጎንደር ውስጥ ያለው ፋኖ በፊት ሲያደርገው ከነበረው እንቅስቃሴና አፈጻጸም አንሶ ባየው በክፍፍሉ ምክንያት ክፍፍል አለ ልል ይችላል። ሸዋም ወሎ በዚህ ደረጃ ካየው ሁሉም ከዛ በኋላ በጣም extraordinary የሆነ achievement ታይባቸዋል። እንደውም በጎንደር ያሉትን ካየኸውን ብዙ ቅርርብ የላቸውም የሚባሉት የጎንደር እዝና የአማራ ፋኖ በጎንደር ሰሞኑን በሚፈጽሙት እንትን ላይ በይፋ አብረው እንደፈጸሙት እና በጋራ እንደሰሩት ሁሉ ታያለህ። ይሄ በፊትም አንድ አልነበሩም አይደል? እነዚህ ሁለቱ ድርጅቶች ግን ሲሞቱ አንድ ላይ ሆነው እየሰሩ እንዴት ብዬ ክፍፍል ልበለው ነው? ያን ጎጃም ውስጥ በሂደቱ ውስጥ ቅሬታ እንዳለው ሲናገር የሰማሁት አሁን ዝናቡ ሲናገር ነበር። ወጥቶ ከአንተ ጋር ይመስለኛል መግለጫ ሰጠ ወጣ። ይሄ የተከፋፈለ ነገር የለም፣ ሰራዊቱም የሚሰጣችሁን ዓላማ ይሄን ለመከፋፈል የሚፈልጉ ሰዎች ካሉ ከኛ የሚሰጣችሁን ትዕዛዝ ጠብቁ አለ። ድርጅቱን ሁሉ ስትር አድርጎ በአንድ ወጥ በሆነ ሁኔታ በዛ አካባቢ እየተለዩ በአናርኪ ለመፍጠር የሚፈጥሩትን ሁሉ ጠቅላላ አድርጎ ሲያስገባቸው ነው ያየው። ከዛም በኋላ በዓል ሲያከብሩ አንደኛ ዓመታቸውን በልዩ ሁኔታ ሲያደርጉ አይቻለሁ። ከዛም አልፎ ዘመነ ይሄ መንግስት ወደ እነሱ ሊዘምትና እስከ መስከረም 15 ድረስ ውጤት አመጣለሁ ብሎ ለዓለም አቀፍ እርዳታ ሰጪ ተቋማትና አበዳሪ አካላት ቃል ገብቷል በሚል ያንን unchecked ሳይሆን ወደ እነሱ እንዳይመጣባቸው preemptive ነው ያንን ለማድረግ በነበራቸው እንቅስቃሴ ውስጥ ዘመነ መመሪያ አስተላለፈ። ዘመነ ያስተላለፈውን እንትን ለ10 ቀን ጎጃም አጠቃላይ ቀጥ ነው ያደረጉት አይደለ? ከዛ በኋላ የክፍለ ጦር አመራሮች ሁሉ የሚሰጡት እንትን በመሪያችን በተሰጠን መመሪያ መሰረት እያሉ ነው የሚናገሩት የነበር። ከዛም በኋላ የፖለቲካ ዘርፍ ኃላፊው ሚዲያ ሳይመርጥ በሁሉም የሚዲያ አካላት እንዴት communicate ሲያደርግ እንደነበረ አስረስ ሰምተሃል አይደል? ይሄ more efficient እየሆኑ እንዲሄዱ ነው እንደውም ያየሁት። ይሄ ከመዘናጋት ይልቅ ያሞክረውት ወደፊት ለመራመድ ያቃታቸው ነገር የበለጠ ድርጅታቸውን እንዲያጠብቁ እድል እንደሰጣቸው በተግባር እንግዲህ ሆኖ ያየሁትን ነው አሁን እኔ የምመሰክር፣ ሌላ ነገር አለ። ከዛ በኋላ በሆነው ነገር ጎንደር ያንን ሁሉ ምርኮኛ አይተሃል አይደል? ለቀይ መስቀል ሁሉ ተቀበሉን እያሉ ይህን ሁሉ ሰው የምናበላው የለንም ብለው ያ ሁሉ በመቶዎች የሚቆጠር የምርኮኛ ማት ያየን ጎንደር ከዛ በኋላ። ወሎም እንደዛ በሬ እያረዱ ምርኮኞቹን ሲያበሉ እና ያ ሁሉ ምርኮኛ ያየው ከዛ በኋላ። ሸዋም ያ ሁሉ ነገር የተሰራው ከዛ በኋላ ነው። ስንት ነገር ያደረጉት እና ስንት ኦፕሬሽን የሰሩት ከዛ በኋላ። ስለዚህ ይሄ ወደፊት ለመራመድ ያሰቡት ነገር ገና አላለቀላቸውም ነው። ክፍፍል የሚባለው ይሄ ክፍፍል ተፈጥሮ ብዙ ነገር በእርግጥ በዛ ሂደት ውስጥ ይሄ የነበረው የ social media ዘመን ቅድም ያልኩ እንግዲህ ይሄ ውጭ ያለው ደጋፊው በዛ ውስጥ ችግርም ፈጣሪ ውስጡ አይደለም። እንደው ቅድምም በድርብ ልናገር ያልኩት የሚዲያ monopoly፣ የ social media ዘመን post truth era መሆኑ ያመጣው ጣጣ፣ ይሄ በውጭ የሚሻኮተው ሰው ብዛት እኔ social media ውን እውነቱን ለመናገር አላይም። እኔ በወሬ እንደዚህ ተጠቅሎ አንዳንድ ሰው ዋትሳፕ ላይ ሲልክልኝ ምናምን ነው እንጂ ያንን ቁም ነገር ብዬ እኔ ለማየትም አልፈልግም። ግን በተግባር ሳየው ያየሁት ይሄ ነው። ያየሁት ነገር እውነታውን ስንፈትሽም ያንን ኢኮውንና ጩኸቱን ሳይሆን እውነተኛውን ነገር ነው። ግን ያንን የእውነተኛ የአማራ ፋኖ መገለጫ አድርጎ የ social media ውን ንትርክ ማየት በዛ ውስጥ ንፋስ የወሰዳቸው ሰዎች እንዳሉ አውቃለሁ። እኔም የምቀርባቸው ልጆች አብሬ ለመስራት ሁሉ initiative የወሰድኩባቸው ልጆች እዛ ጭቅጭቅ ውስጥ ገብተው ያየኋቸው ሰዎች የሉም አለም። ግን እነዛን exceptions እና በሂደት ውስጥ ይሄ ነገር ሲፈጠር ሌላ እንትን ውስጥ የፈጠራቸውን ነገሮች አላይም። ግን በትግሉ ሂደት ውስጥ ሳየው ቅድም እንዳልኩ ንግግር አለ፣ ድርድር አለ። የአማራ ፋኖ አደረጃጀት ያልተሻገራቸው ነገሮች አሉት። ከመሬት ተነስቶ ግን ወደ 8 ወደ 9 አድጓል። ያ ደግሞ በእያንዳንዱ አፈጻጸሙ ትልቅ ነው። አብሮ መሆን እንዳለባቸው በተለያየ ጊዜ እምነታቸውን ገልጸዋል። ይሄ ግን ስህተት የምለው ይሄንን technically የተደረገን አምስት ስድስት ሰው ተሰብስበው ያደረጉትን ምርጫ ስምንት የሚሆኑ ዘጠኙ ያንን binding አድርጎ የሚንቀሳቀስ ሰው ካለ የፖለቲካ ግንዛቤ እጥረት እንዳለበት ነው የማውቀው። እኔ ሌላ አይደለም። ይሄ ክፉ ነው፣ ብአዴን ነው፣ ቴሴስ የሚሉትን ነገር ነው። የፋኖን የትግል እንቅስቃሴ reality በመረዳት ረገድ strategic failure ነው። ያ መሆኑን ሙሉ ጎጃምን የሚመራውንና በአንድ ቃል 10 ቀን ቀጥ የሚያደርገውን ዘመንን ብአዴን ነው ቴሴስ ብሎ በዛ ሂደት እኔ ተመርጫለሁ ብሎ መሄድ የሚፈልግ ሰው ካለ ይሄ really እንትን ነው፣ ትግሉን በመረዳት ረገድ እንትን አለበት፣ የግንዛቤ ችግር አለበት ነው የምለው እንጂ እንደው ተከፋፈለ ዘመንን ሰደበው ምናምን ልል አልችልም። እኔ እንደዛ ወይም ደግሞ በዘመነ በኩል ያሉት የጎንደርን ልጆች ከሰኔ 15 ጋር ከምን ጋር እያያያዙ በዛ ደረጃ የሚፈራረጁ ከሆነ የሰኔ 15 ሰዎች በነበረው ሂደት የራሳቸው ታሪክ ያስታውሳቸዋል። ከአማራ የህልውና ትግል ጋር ግን ይህንን አያይዞ እዛ ውስጥ ለመደበቅም የሚፈልግ ይህንን ለማጥቃትም የሚፈልግ አሁንም የግንዛቤ ችግር እንዳለበት ነው የማየው። ስለምን በሁሉም በኩል ያሉት የሞቱት ሰዎች ታሪክ ያስታውሳቸው። ከአማራ የህልውና ትግል ጋር ግን ያንን ነገር እዛ ውስጥ ማገናኘት ወይም ደግሞ ያንን ነገር ተጠቅሜ ዘመነ አንገት ላይ ያንን ሸምቆቆ አስገብቼ እራመዳለሁ ካለ የአማራ የህልውና ትግል ምን እንደሚፈልግ አልገባውም። ወይም ደግሞ ፖለቲካ ማለት ቅድም መጀመሪያ ላይ እንደነገርኩ ወዳጅ እያበዛ ጠላት እየቀነስክ ልዩነትህን እያከበርክ በአንድነት ላይ ወደፊት ለመራመድ የህልውና ትግል ትሰራለህ እንጂ በሞቱ ሰዎች ላይ ተንጠልጥለህ ለብቻ የአንድ መንደር ይዤ ኢትዮጵያ ላይ ደርሳለሁ ካለ ይሄ ፖለቲካ አያውቅም ነው የምለው። ክፍል ምናምን ወይም ደግሞ የጎንደር ተቆርቋሪ የጎጃም ተቆርቋሪ ልለው አልችልም። እነዚህ ሰዎች የማያውቁ ሰዎች ስለሆኑ ፖለቲካ የሚያውቅ ሰው ወዳጅ እያበዛ ልዩነትን እያጠበበ እያደገ የመርህ ሰው እየሆነ ቅራኔን ይዞ ወደፊት ማደግ ሲችል የሚጠየቅ ሰው እንኳን ካለ እውነት ሲመጣ፣ የሽግግር ጊዜ ፍትህ ሲመጣ፣ ሀቅ ሲመጣ ስለ ሞቱ ወንድሞቻችን ሁሉ የምንነጋገርበት ጊዜ እንዲመጣ ነው ማድረግ ያለብን። እዛ ላይ ተቸክለህ ነው መቆም ያለብን። እንደ አንድ እነዛን የሞቱ ሰዎች በሁሉም ያሉ ባሳምነው በኩልም ይሁን በእናምባቸውም የሞቱ ሰዎችን ፍትህ የሚፈልግ ሰው ካለ ስንት በሴራ እዚህ ሀገር ሰው ሞቷል። ስንት ጊዜ ትግሉን ለማደናቀፍ ስንት የ mob mentality የነበረበት ሂደት ነው ይሄ ለውጥ ማዕበል አይደል? ስንት ሰው ቀርጥፎ በልቷል። ይሄንን ሂደት ጨርሰን የአማራን የህልውና ትግል ካጠናቀቅን በኋላ እውነት መጥቶ በሽግግር ፍትህ ላይ የሚጠየቅም ሰው ካለ እንዲጠየቅ ማድረግ እንጂ በዛ ውስጥ እየታሹ ፖለቲካ ለሚሰሩ ሰዎች ይሄን ጎን ለጎን የሚሄደውን ነገር እኔ እንደ ቁም ነገር ስለማልቆጥረው ነው ምን አላቸው እንጂ አላውቀውም ማለትም አይደለም። አይጠቅምም።
የፋኖ ትግል እንግዲህ በዚህ ደረጃ ተገልጿል። እንደው በሌላ በኩል ደግሞ መነሳት አለበት ብዬ የማስበው የአብይ አህመድ አገዛዝ በተለይም በነ ብርሃኑ ጁላ፣ አበባው ታደሰ የሚታዘዘው ሰራዊት በአማራ ሕዝብ ላይ የሚፈጽመው ጅምላ ጥቃት እንዲሁም በሌሎች ኢትዮጵያውያን ላይ የሚያደርሰው ግፍ፣ በደል፣ የዘር ጭፍጨፋ ምንድን ነው መንስኤው? አንድ አገዛዝ በዚህ ደረጃ የራሱን ሕዝብ እንደዚህ አይነት እንግልት፣ በደል፣ ጅምላ ግድያ የሚፈጽምበት ምክንያት ምንድን ነው ተብሎ ሊገለጽ ይችላል? በዚህ ሁኔታ ህዝብንስ ማንበርከክ ይቻላል ወይ? ከትላንት አገዛዞች መማር ያልተቻለበት ምክንያት ምንድን ነው? ትልቅ የለውጥ ሂደት መጣ ተብሎ ተስፋ የተደረገበት ነገር ለምን መከነ? አብይ አህመድ ይህን ከንቱ የሚባል መንገድ መቼም በውጤቱ ነው አንድ ነገር የምንለካውና ለምን ይህን መንገድ መረጠ ሊባል ይችላል? እንደ አንድ ፖለቲከኛ ይህን እንዴት ታየዋለህ?
ምን አላቸው ሰፊ ጥያቄ ነው ይሄ፣ ብዙ ነገር አለበት። ለውጡ እንዴት መከነ? አብይ እንዲህ አይነት ሰው እንዴት ሆነ? በአማራ ሕዝብና በሌሎችም ኢትዮጵያዎች ላይ የሚደርሰው የጭካኔ ብትር በዚህ ደረጃ እንዴት ጠነከረ? ይህንንስ ዘላለም አድርጎ በስልጣን መቆየት ይቻላል የሚለውን ስታይ ወደ አምስት ስድስት ጥያቄ ነው አንድ ላይ ያለው። እና ይሄም ጥያቄ ደግሞ አጠቃላይ ለውጡን ሁሉ መተንተንን የሚጠይቅ ሰፊ ጥያቄ ነው።
Summarize አድርገህ
ግን አጠር አድርጎ ለመግለጽ ያህል አንደኛ ለውጡ መጀመሪያም ሲሄድ የነበረበት ሂደት እዚህ ሊያደርሰን እንደሚችል የታወቀ ነገር ነው። ችግር የመጣው ይህንን የለውጥ ሂደት የመሰባበር ሂደት መሆኑን ረስተነው የመነሳትና የመሰባሰብ ሂደት አድርጎ መረዳታችን ነው። የአብይ አህመድ የመጣበት ደረጃ የኢህአዴግ የመሰባበር stage of disintegration phase ነው። ሰው ግን ይሄንን synthesis እና አዲስ ለውጥ ከውድቀት ወደ መሻሻል እና ወደ ሪፎርም ገብተናል ብሎ ተረዳው። ያ basically እኔም የነበርኩበት አቋም እና የአመለካከት ችግር የፈጠረው ነገር ነው። ሁኔታውን በመረዳት ረገድ ከባድ የሆነ ችግር ነበረ ማለት ነው። እና ያ ህወሓት በተለያየ ጊዜ በለውጡ እየተናጠ እየተናጠ ውጭ ያለውም እኔ እናንተንም ጨምሮ በሚያደርገው ግፊት፣ ውስጥም የነበሩት የብአዴንና የኦህዴድ የህወሓት የበላይነት ሲመራቸው ያደረጉት የውስጥ ንቅናቄ፣ መጀመሪያም ህወሓት ለሁለት ተከፍሎ ከቡድን አምባገነንነት በኢትዮ ኤርትራ ጦርነት ያን የግለሰብ የመለስ አምባገነንነት ሆኖ ተሰንጥቆ ተዳክሞ መጥቷል። ከዛ በኋላ ደግሞ የመለስ ሞትና የለውጥ ፈላጊዎች አንድ ላይ መሆን ህወሓት እየተዳከመ እየተገፋ ሌሎች የለውጥ ኃይሎች እየበዙ ሄዱና በዚህ ሂደት ውስጥ እንግዲህ ambition ያለው ሰውና በልዩ ሁኔታ ስልጣን ሲጠብቅ የነበረ ሰውዬ በቤት በፊት ቁጭ አለ። በዚህ በውስጥ ትግል ውስጥ ይሄንን ሰው for granted ለውጥ ነው ብሎ ተጠቀመው። እኔ ግን የህወሓት ኢህአዴግ የቁልቁሎት ጉዞ disintegration ነው እንጂ ወደ synthesis አልገባንም። በውስጥ የፖለቲካ ሽኩቻ ውስጥ በተደረገ ነገር ለአንድ ቡድን የኢትዮጵያን የዲሞክራሲና የለውጥ ሂደት አሳልፎ መስጠት ትልቅ ሀገራዊና ታሪካዊ ስህተት ነው ብለን በይፋ መግለጫ ሰጥተንበታል እኛ ይሄን ነገር። እና የሆነውም ነገር ይሄ ነው። ይህንን ሰውዬ ሙሴ ነው፣ መድን ነው፣ ህወሓትን ካጠፋ በኋላ ህገ መንግስቱን ያሻሽላል፣ ኢትዮጵያንም ለሁሉም የምትመች ሆኖ ያስተዳድራል የሚል ከየት እንደመጣ ማይታወቅ፣ ከየት እንደመጣ ማይታወቅም ብለህ rolling plan document የ10 ዓመት እቅድ ተብሎ በኦህዴድ ምክር ቤት ለውጡ ሊያልቅ ሲል አካባቢ 10 ዓመት እቅድ ተብሎ constitution and constitutionalism የሚል እኔ እንጃ ለ100 ጊዜ ያህል በዛ መሪ እቅድ ላይ ተጽፎበታል። እና ህገ መንግስትና ህገ መንግስታዊ ነው ይሄንን የማጽናት ህግ እንደሆነ እና ከኦህዴድ የመጣው ሰውዬ ሙሴ ሆኖ አረፈው ባንድ ጊዜ። እና ይሄንን እኔ ለውጥ አለው መጀመሪያውንም የሌለ ነገር የራሳችንን ምኞት አምነን ይሄንን ሂደት ለሁሉም ኢትዮጵያ የሚመች ለውጥ ነው ብለን ማመናችን። ለዚህም ነው የአማራ መደራጀትን ወደ ጦርነትም እንደምንገባ፣ የፋኖ አደረጃጀትን መኖር እንዳለበት፣ ለውጡ እንዳላለቀ ሂደት ላይ እንደሆን፣ stage of disintegration ላይ እንደሆን የተረዳንበት ሁኔታ ያ ነው። ይሄ አሁንም የመሰባበር ሂደት ላይ እንዳለን ከተረዳን፣ በመሰባበር ላይ ያለ መንግስት ደግሞ ሲሰባበር ጨካኝ ነው፣ ፈሪ ነው። ፈሪ ደግሞ ጨካኝ ነው። ፍርሃት ጭካኔን ይወልዳል። ስለዚህ ከአቅሙ በላይ የሆነን ነገር ለማፈን በሚሄድበት ጊዜ አማራንም vertical society ነው፣ ወደ ስልጣን ይመጣል ብሎ ስላሰበ መቀጥቀጥ፣ በአስቸኳይ ጊዜ አዋጅ ማወጅ፣ እዛው መንደሩ ያሉትንም እንደዚሁ የተለየ ሀሳብ ያላቸውን ማሰር፣ መግፋት፣ ምርጫም ውስጥ እንዳይሳተፉ ማድረግ እና ኦፌኮና ኦነግን የመሳሰሉትን ድርጅቶች፣ ህወሓትን በጦርነት ሌላውን አነሳስቶ ማለት፣ ይሄ እንግዲህ insecured ከመሆንና አቅመ ቢስ የኢህአዴግ ሽራፊ መሆኑን ማመን ነው ያለብን። ስለዚህ ለውጡ እንዳላለቀ አሁንም ለውጥ ሂደት ላይ እንደሆነ አምነን በዛ ሂደት ውስጥ ከተዘጋጀን ብዙ surprise አንሆንም ማለት ነው። እና በአጠቃላይ ይሄ ስርዓት አሁንም እስከቆየ ጊዜ ድረስ የበለጠ አቅመ ቢስ በሆነ ቁጥር፣ በስልጣን እንደማይቆይ ባወቀ ቁጥር panic እየሆነ የሚያደርሰው ጭፍጨፋና በደል እየበዛ ነው የሚሄድ፣ ምንም ጥያቄ የለው። ይሄ መታወቅ አለበት። ግን ይቻላል ወይ ካልከኝ ትላልቅ አምባገነን መሪዎች እንኳን ሌላ ሀገር ላይ ሂደው ቪየትናም በአሜሪካ ጭቆና ውስጥ ዘላለም አልኖርም። ህንዶች በእንግሊዝ ጭቆና ውስጥ ዘላለም አልኖሩም። አፍጋኒስታኖችም አሜሪካኖች ዘላለም ሊገዟቸውና ሊያንበረክኳቸው ቢፈልጉ አልተቻለም። ስለዚህ የተዳከመ መንግስት አሁን በአንድ ዓመት ውስጥ 80% የሚሆነውን ገጠሩን ፋኖ ተቆጣጥሮና አደረጃጀቱ ይህን ያህል ባደገበት ሁኔታ የአብይ መንግስት ይቆያል የምትለይ ከሆነ በምንም አይነት የአብይ መንግስት እያለቀለት እንደመጣ እንጂ እንደማይቻል አይደለም። ምን ያህል ይቆያል? ይህንን የተሰባበረ መንግስት የበለጠ አውሬ እንደሚሆን ካወቅ ጉዳቱን ቀንሰን የትግሉን ጊዜ አሳጥረን ለውጡንም ደግሞ አስተማማኝ አድርገን በተረጋጋ ሁኔታ የሀገር መፍረስና ዘላለማዊ ጦርነት ውስጥ እንዳንገባ ይሄንን ነገር እንዴት መቋጨት አለብን የሚለው ላይ ነው ማተኮር ያለብን እንጂ ይሄ ስርዓት መዳከሙን እኮ በጎረቤቶቻችን ያለውን ሁኔታ፣ በዓለም ላይ የነበረው ሁኔታ፣ የፋኖ አደረጃጀት በምን ያህል ፍጥነት እንዳደገ፣ ራሱ ፓርላማ ላይ ሁሉ ያሉ አባሎቻችሁን እያሰረ አቶ ገዱ ዋና የስርዓቱ ሰው የነበሩትን ይሄ ከኔ ጋር አብረህ በትግል ተሰልፈው ራሳቸው ተችተው ሰሞኑን ሁሉ የጻፉትን ጽሑፍ አይተሃል። እና ይሄ ስርዓቱ ራሱ ውስጡ ያሉት ሁሉ እንዴት እየከዱት እንደሆነ፣ የፋኖም ትልቅነትና በዚህ ደረጃ ማደግ እኮ ውስጡ ያሉ፣ በሚዲያ ያሉ፣ በፓርላማ ያሉ፣ በ intelligence ያሉ፣ በወታደሩ ያሉ የፋኖን የትግል አመለካከት በአስተሳሰብ ደረጃ እየያዙት መምጣታቸው ነው። እና የአብይ ስርዓትም አይቆይም። የአብይ ስርዓትም የለውጥ መሪ አይደለም። አጠቃላይ ኢትዮጵያም ሆነ አማራ በለውጥ ምጥ ውስጥ መሆናችን የታወቀ ነገር ነው ብዬ ነው የምረዳው።
እየተከታተላችሁ ያላችሁት ከጊዮን ሳተላይት ቴሌቪዥን የሚተላለፍላችሁን ስርጭታችንን ነው። መሪ ሀሳብ የተሰኘው ፕሮግራማችን ስርጭቱን ቀጥሏል። የዛሬ እንግዳዬ ታዋቂው ፖለቲከኛ ኢንጂነር ይልቃል ጌትነት ነው። ካፍታ ቆይታ በኋላ እንደገና ተመልሰን እንመጣለን። መልካም፣ እንግዲህ ችግሮችን በደንብ አንስተናቸዋል፣ አንተም address አድርጋቸዋል። ስለዚህ ከዚህ quagmire፣ ከዚህ አረንቋ ለመውጣትና አጠቃላይ ህብረተሰቡ እፎይታ እንዲያገኝ፣ ባጭሩ እንዲቋጭ፣ በህዝቡ ላይ የሚደርሰው በደል ግፍ እንዲቆም፣ ጅምላ ግድያው እንዲቆም ምን ይደረግ ትላለህ? ምን የመፍትሄ ሀሳብ ትጠቁማለህ? ምን ይደረግ?
እንግዲህ ይሄ በአጭር አነጋገር መልስ ለመስጠት ትግላችንን አጠናክሮ መቀጠል ነው። የያዝነው መንገድ ትክክል መሆኑን የመጣንባቸው በመሰረታዊነት ያስመዘገብናቸው ድሎች እነዛን እያሰፉ መሄድ ነው። ቅድም strategic በሆነ ሁኔታ የ50 ዓመት ልቅሶ ተገቶ ወደ መከላከልና ያንን ዘላለማዊ በሆነ ሁኔታ ለመፈጸም ዳገቱን እየወጣን እንደምንገኝ በመግቢያችን ላይ ተነጋግረናል። ይሄ እንዳለ ሆኖ ግን አሁን መሰራት ያለባቸው ብዙ በፍጥነት መደረግ ያለባቸው፣ በጊዜ የለኝም መንፈስ መሰራት ያለባቸው ስራዎች አሉ። አንደኛ እንግዲህ መሪነት አብሮ ተጠያቂነትም አለበት። ስለዚህ የፋኖ አመራሮች ብዙ አይነት የአደረጃጀትና አብሮ የመስራት modalities አሉ። Necessarily በአንድ ቀን ሌሊት ቅድም እንዳልኩ ከታች የተነሳን የህዝብ ንቅናቄ ድርጅት ቅርጽ ይዞ መልክ ማስያዝ በጣም ረዥም ስራና ትልቅ national project እንደሆነ እንረዳለን። በአንድ ቀን ሌሊት ይሄን ፈጽሙት አንልም። ብዙ ርቀት ሄደዋል። ግን ባላቸው ድልና ሁኔታ ሳይኩራሩ ደግሞ ጊዜው የሚጠይቀው ሁኔታ ከባድ ስለሆነ ኃላፊነታቸው ተደራራቢ ስራዎችን በአጭር ጊዜ መፈጸም የግድ የሚልባቸው ከባድ ኃላፊነትና ትልቅ በታሪክም የሚያኮራ ነገር ስለያዙ extra mile ሂደው መስራት ያለባቸው ሁኔታ ደግሞ አለ። ይህንን ልዩነታቸውን አጥበው ቢያንስ በየክፍለ ሀገሩ ያሉት አደረጃጀቶች አንድ አንድ መሆን አለባቸው። በወሎ ያለው አንድ፣ በጎጃም ያለው አንድ፣ በጎንደር ያለው አንድ፣ በሸዋ ያለው አንድ ሆነው ያን አደረጃጀት መፈጸም አለባቸው። በምንም አይነት የጎንደር አደረጃጀት ሁለት ሶስት የሚሆንበት ምንም ነባራዊ ሁኔታና logic የለም በህልውና ትግል ውስጥ። ከዛም ቀጥለህ ስትሄድ ደግሞ የጎጃምና የጎንደር ልዩ የሆነ አሁን በፖለቲካ የሚጣሉበት ምንም ምክንያት የለም። ምንም ይህን የሚባል ምክንያት የለም። ምክንያት ካለ ወደፊት ቅድም እንዳልነው ትናንሽ የፖለቲካ የወከልኩትን constituency ብሎ የምንጣላበት ጊዜ ይኖራል። እዚህ ሀገር በኮቪድ ጊዜ ያስታውሳለሁ፣ አንድ የኒውዮርክ governor፣ ታስታውሳለህ አንተም፣ እኔ በሚዲያ ነው የምከታተለው፣ ሀገር ቤት ነበሩ። ከየት ሀገር አንድ ትንሽ state የመጣ ሰውዬ ሴናተር፣ የፌዴራል መንግስት ያኔ ለዚህ ለመተንፈሻ መሳሪያና ለማስክና ለተለያዩ አልጋዎች እጥረት በጣም ለክልሎች ድጎማ ያደርግ ነበር፣ እዚህ ለተለያዩ ሀገረ ግዛቶች የፌዴራል መንግስቱ ማለት ነው። እና አንድ ሴኔተር ከትንሽ በጀት ያላት የምታዋጣ፣ የትኛው ሴኔተር እንደሆነ አላውቅም። ኒውዮርክ ነበር ደግሞ ያኔ በሽታው በጣም የበዛው ታስታውስ እንደሆነ። እና የኒውዮርኩን እንትን ይሄ እንደው ለክልሎች የሚደረገው ይሄ የጥገኝነት አመለካከት መፍጠር ነው፣ ለክልሎች የሚደረገው ድጎማ ራሳቸው መቻል አለባቸው ምናምን ብሎ ተናገረ። የኒውዮርክ ገዢ ወጣና ያንን ሰውዬ ለበልቦ ነው እንዴ፣ ጥገኛ ከዛች ይሄን ያህል ታክስ ከምትከፍል ከዛ መጥተህ ደግሞ ኒውዮርክን የሚያህል ሀገር እንዴት ትናገራለህ? እንደዚህ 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 አለና ለ constituency ው መሰረት አድርጎ ለኒውዮርክ የሚደረግ ድጋፍ እንደውም ከምናስገባው በጀት ለፌዴራል አንጻር ትልቅ አይደለም ብሎ ያንን ሰውዬ ከትንሽ ግብር ከምትከፍል state ነው የመጣ ብሎ በአደባባይ ሲናገረው አይቻለሁ። ይህም አሁን ወደፊት እኛ ፖለቲካው አድጎ constituency ው ለጎንደር መንገድ አልተሰራም፣ ጎንደር ፍትሐዊ ክፍፍል በሆነው ትምህርት ቤት አልደረሰም፣ ለጎጃም ውሃ አልወጣም፣ ወይም ደግሞ በፖለቲካ ስልጣን ጎጃም ያገኘውን proportion እና ምርት ያህል በክልሉም ሆነ በፌዴራል ላይ አልደረሰውም ብሎ የሚነጋገሩበት ጊዜ ከመጣ ያ ጤናማ ነው። ለወከሉት የህብረተሰብ ክፍል መነጋገር ነው። አሁን ግን አማራ አጠቃላይ የህልውና ትግል ችግር አለበት ብሎ ለመሞት መሪነት በሚጨብጡ ሰዎች መካከል የሚደረግ መጣላት፣ ያንን ደግሞ ትናንሹ የሚያመጡት ነገር እንደው እንደሚያስጠላኝ እኔም እንደው መስማትም እኮ አልወድም ይሄንን የምልህ። እና ብዙ ነገር አላዋቂነትን የሚያሳይ ነው። ቅድም እንዳልኩ መሪ መሆን አንድ ሰው ከፈለገ እንኳን መታመን፣ መከበር፣ የበለጠ ወዳጅ ማስፋት፣ ቅራኔን ይዞ አብሮ የመስራትን culture ማዳበር እንጂ የአንድ ሰፈር ሰው ተሰብስቦ ሀሜት ሲያወራ እየዋለ የዛም የመንደሩ መሪ መሆን አይችልም። በዚህ አስተሳሰብ እንኳን ሲያጠቃላይ የኢትዮጵያን ፖለቲካና የአማራን ፖለቲካ ሊለውጥ። ስለዚህ ይሄ የሚጣሉበት ነገር ሁሉ አንዳንዱ ነገር ለመስማትም የሚያስጠላ፣ እነሱንም የሚያዋርድ፣ ለፖለቲካም አልደረሱም የሚያሰኝ ነገር አለበት። ይሄ በ social media የሚወራው ነገር። እና ያንን አልፈው ያስመዘገቡት ትልቅ ነገር ስለሆነ የእነሱን አደረጃጀት loose በሆነ፣ necessarily ሁሉ ነገር ተጠቅልሎ በአንድ መዋቅር ላይገባ ይችላል። ወቅቱን ጊዜውን የሚጠብቅ ሁሉም አደረጃጀቶች onboard የሚያደርግ የጋራ structure የሚፈጥሩበትን ነገር autonomy ያቸውንም በማይነካ ሁኔታ ድርጅቶቻቸውንም እንደጠበቁ ነባራዊ ሁኔታው bottom up ያደጉ ስለሆኑ ያንን ሁኔታና decentralized መሆኑን ሳይለቅ አንድ አይነት loose የሆነ የጋራ structure መመስረት የግድ ይላቸዋል ብዬ አስባለሁ። ከዛ ይሄው እናንተ በሚዲያ አካባቢ ያላችሁም ሰዎች የትግል አጀንዳውን በጋራ እየቀረጹ ወደ አንድ ነገር የሚሆኑበት፣ የአማራ የህልውና ትግል የሚቋጭበት፣ አጠቃላይ የኢትዮጵያውያንም ትግል ተባብሮ የሚተሳሰርበትን ነገር ማድረግ ያስፈልጋል። ሌሎች አማራ ያልሆኑ ሰዎችም በኢትዮጵያ ህልውና ላይ እና አጠቃላይ በአገር ደረጃ የመጣው ጥፋት ማንም የማይምር ስለሆነ ይህንን አጠናክሮ ለመሄድ እንደዚሁ አንድ ሀገራዊ ኢትዮጵያን የሚመስል አደረጃጀት ፋኖች ከአማራ አደረጃጀታቸው ካለፈ ሌሎች ኢትዮጵያውያንንም onboard አድርገው ሁሉም የሚመለከታቸው የኢትዮጵያ ልጆች ወደፊት በሚሰሩበት ሁኔታ ላይ ያንንም መስራት ማሰብ ያስፈልጋል። የዲፕሎማሲውንም ትግል በጋራ ማቀነባበርና ጊዜውን ማሳጠር ያስፈልጋል። ሁለተኛ ተጽዕኖ ለማድረግም ቅድም እንደተባለው አሁን በጣም ችግር የሆነው ምንድን ነው? የአሜሪካ ውጭ ጉዳይ ፖሊሲ ባለፈው 20 ዓመት በብዙ መንገድ በዓለም ላይ ስማቸውና ክብራቸውን አጥተዋል። ዝም ብሎ አንድን መንግስት ሲያፈርሱና ከፈረሰ በኋላ የሚተካ ነገር ሳይኖር፣ succession plan ሳይኖር በማድረጋቸው አሜሪካኖቹ በብዙ በፈረሱ ሀገሮች ተጠያቂ እየሆኑ ከኢራቅ ጀምሮ ሊቢያም የመሳሰሉ ሀገሮችን ራሳቸው መሪዎችም በይቅርታና በጸጸት የሚያነሱት ነገር ሆኗል። ኢትዮጵያም አሁን ምስራቅ አፍሪካ ውስጥ ትልቅ ሀገር ነች። የቀጠናው anchor state የነበረች ናት። በብዙ ሁኔታ ውስጥ ብዙ ህዝብ ያለበት ነው። Long history of state and governance ያለበት ሀገር ነው። ይሄ ሀገር ከፈረሰ ግን አጠቃላይ ለቀጠናው ሁሉ ችግር ነው የሚሆን። አውሮፓንም በስደተኝነት ያጥለቀልቃል። ቀጠናውንም በአሸባሪነት ያደርጋል። ድህነት አለበት፣ ነዳጅ አለበት፣ አካባቢው ሃይማኖት አለበት፣ ውሃ አለበት። እንደምታውቀው የእነሱ የንግድ መርከብ መተላለፊያ ነው በዛ በቀጠናው የመን ውስጥ ያለው አሸባሪ በዛ አለ። ስለዚህ የኢትዮጵያን ለውጥ ጤናማ ሆኖ መሄድና የሀገርና የቀጠና መፍረስ እንዳያደርስ viable dependable የሆነ alternative international community ማየት ይፈልጋል። ቅድም እንዳልኩ ባለፈው 20 ዓመት ዝም ብሎ ጋዳፊን ስለጠሉ አባረው ከዛ በኋላ የሽብር መናኸሪያ እንደሆነው ሊቢያ ኢትዮጵያም እንደዛ ሆኖ ራስ ምታታቸው እንዲሆን እና የስደተኛ ማት እንዲያጥለቀልቃቸው አይፈልጉም። ይህ ሁሉ ነገር እንዳይሆን በቀጠናው ፍላጎታቸውንም ላለማጣት፣ ከዛ መፍረስ ጋር ተያይዞ ሌላ አዲስ scenario ም እንዳይፈጠር፣ በኃይል ሽኩቻ ውስጥ ያሉ አካላት ሁሉ ስጋታቸውን የሚፈልጉትን እንደሚያገኙ፣ የራሳችንም ጥቅም አስከብረን ለሌላውም እንደምንሆን ማሳየት ካለብን ይሄ ከትናንሽ ነገር አልፈን ልባችንም ትልቅ ሆኖ ለዛ ትልቅ ስራ ፋኖ ደግሞ እርሾ ሆኖ ይሄንን ነገር ማድረግ የሚችለው አሁን rising power አሁን በኢትዮጵያ context እሱ ስለሆነ ይሄንን ትልቅ እና የሚያኮራ ኃላፊነታቸውን በትጋት መወጣት አለባቸው ነው የምለው። ምናላቸው?
ቅድም ትግሉን አጠናክሮ መቀጠል ብቻ ነው መፍትሄው ብለሃልና እንደው እንደ ጥያቄ ማንስቸው ነበር። በአገዛዙ በኩል በድርድር በውይይት ሊፈታ ይችላል የሚባለውን ነገር የፋኖ ትግል ገፍቶ የአማራ ሕዝብ ደግሞ ህልውና ከተከበረ በኋላ ሌሎች interested የሆኑ interest ያላቸው ቡድኖች አሉ። ለምሳሌ የህወሓትን ልንወስድ እንችላለን። አሁን እርስ በርስ ሽኩቻዎች እንዳሉ ቢታወቅም፣ ይህ ሽኩቻ እንዳለ ቢገለጽም በኢትዮጵያ አጠቃላይ ሀገራዊ ሁኔታ ውስጥ የራሳቸው የሆነ ድርሻ አላቸው። የኦሮሞ ነጻነት ሰራዊት የሚባለውም እንደዚሁ ትግል ላይ ነኝ፣ ለውጥ አመጣለሁ፣ የህዝቤን ጥቅም አስከብራለሁ የሚል አቋም ይዞ ነው የሚታገለው። ሌሎችም ደግሞ እንደዚሁ በደቡብም ታዳጊ ክልሎችም ያለው የኃይል አሰላለፍ አለና ይህን ነገር ዘላቂ መፍትሄ ከመስጠት አንጻር እንደ ፖለቲከኛ አንደኛ አገዛዙ ድርድር፣ ውይይት፣ ምክክር ምናምን የሚለው ነገር አለ። በሱ በኩል ተስፋ የለም ወይ? እንደ ተስፋ ይታያል ወይ? እንደ አማራጭ ስለሚቀርብ ነው ያንተን view ማወቅ የፈለግኩት፣ ያንተን ሀሳብ። እንደገና ደግሞ የፋኖን ድል አድራጊነት ህልውናውን ካስከበረ በኋላ ኢትዮጵያ እንደ ሀገር እንድትቀጥል የጂኦፖለቲክሱንም አሁን ለማንሳት ሞክረሃል በተወሰነ ደረጃ፣ እና ከዛ ቀጥሎስ ያለው ነገር የሚለውም ነገር ሀሳብ ሊሰጥበት የሚገባ ጉዳይ ይመስለኛልና ችንም እንደው ብታነሳ።
ልክ ነው። እንግዲህ ድርድርን ከአንድ ነገር ላይ ነጥሎ የማየትና በመርህ ደረጃ ብቻ እያዩ ያንን መርህ እንደ እውነት ተቀብሎ አስፈላጊነቱ ላይ በጣም አጉልተው የሚናገሩ ሰዎች እሰማለሁ። ምንድነው good is good እንደሚባለው ነገር፣ አንድ ሰው ሳይጣላ መጀመሪያ ነገሮች መልክ ቢይዙ ጥሩ ነው። ምንም ጥያቄ ሰው ሳይሞት፣ ንብረት ሳይወድም፣ ቅራኔ ሳይሰፋ ነገሮች በውይይት ቢያልቁ መጀመሪያ እኮ በሰልፍ ነው የአማራ ሕዝብ ጥያቄ የጠየቀው። አትግደሉኝ ነው ያለው እኮ። እና ስለዚህ በምንድን ነው ተነጋግሮ መፍታት ይቻላል ቢባል ከተቻለ ጥሩ ነው መልሱ። ግን practically እንዲህ ያለ ዓለም አለ ወይ ነው። አሁን የብዙ ሰዎች ይህንን ምኞታቸውን የማመን ነገር እኔ ጠመንጃ በእጄ ነክቼ አላውቅም። በምን አላቸው ግን ጠመንጃ በእጄ አለመንካቴ ከሞት እንደማያድነኝ አውቄ ራስን መከላከል ትክክል ነው ብዬ ስል ጠመንጃን ወድጄ አይደለም፣ ጦርነቱ ወድጄ አይደለም። እንግዲህ እኔ እውነቱን ነው የምነግርህ። ግን ከዛ ውጭ የሚሆን ነገር እንደሌለ ስላየ ነው። በቃ አይቻልም ነው ወይ ደግሞ ይሄ አለፍ ብሎ ደግሞ የአብይ አህመድ ባህሪ ምንድን ነው? እስከ ዛሬ ያየ ነው ምንድን ነው? የቻይና ዋና የጦር መጽሐፍን ለመጀመሪያ ጊዜ የጻፈው The Art of War ዋና ትክክለኛው አባባል እኮ ራስህን ካወቅ ተቀናቃኝህን ካላወቅ ትሸነፋለህ። ተቀናቃኝህንም አውቀህ ራስህን ካላወቅ ትሸነፋለህ። ተቀናቃኝህንም አውቀህ ራስህንም ካወቅ ግን ታሸንፋለህ ነው የሚለው። እና አሁን እኛ ድርድር ጥሩ ስለሆነ ብቻ ሳይሆን የምንደራደረው እና ለድርድር የምንጠይቀው ማን ነው ስንል አብይ አህመድ ነው። እና አብይ አህመድ ቅድም እንዳልኩ post truth era ያለ ነው ብሎ መዋሸትም ማጭበርበርም ችግር የለውም፣ ዋናው በስልጣን መቆየት ነው ብሎ የሚያምን ሰው ነው። ለፈለገው ነገር ምንም ነገር ከማድረግ ወደኋላ የማይል ሰው፣ ወደ ስልጣን መምጣትን ከሃይማኖትና ከምትሃት ጋር አያይዞ destined ነኝ እኔ ዕጣ ፈንታዬ ነው ንጉስ መሆን ብሎ የሚያምን ሰው ነው። ይሄ እንግዲህ እውነቱን ነው የምነግርህ። በባህሪው በግል ስነ ልቦናው በምንም ከራሱ ውጭ ትችትንና ማካፈልን የሌላውን view ማዳመጥ የማይፈልግ በምንም ነገር ውስጥ dominant መሆን ነው። ኳስ ጨዋታ ብሎ ቀልድ እንኳን ገብቶ 11 ጎል ብቻውን አስገባ ብሎ የሚመጣ ሰውዬ ነው። ይሄ ስነ ልቦናውን በደንብ ያሳያል አይደል? ስለዚህ ዝም ብሎ ስለ ድርድር ስታወራ practical ፖለቲከኛ ከሆነ ከማን ጋር ነው የሚለውንም አብሮ ማየት አለበት ማለት ነው። እንደ አማራ ሕዝብ አብይ አህመድን ያነገሰ አለ እንዴ? እውነቱን ለመናገር ግን ለስልጣኑ መጠቀሚያ ጦርነት ካካሄደ በኋላ በማግስቱ ነው መፈረጅና መሳደብ የጀመሩት። ብድግ ብሎ እንደው ከመሬት ተነስቶ ነው በቃ ጎጃምና ጎንደርን ይሄው ለማጣላት እኮ አሁን 30 ጊዜ እሱ ይሄ ልጆች ወጣቶች ተጣሉ እንላለን እንጂ ጎርጎራ ላይ እኮ ተሰራ ብሎ እንትን ያለው የጎጃም ሰው ነው እያለ እኮ በመንግስት ደረጃ የሚደረግ መከፋፈል ነው ያለ። እና ይሄ ሰውዬ በቃ እኔ ያልኩት ነገር አልሰራም፣ አገር የጋራ ነው፣ ህይወት ይቀጥላል፣ ስልጣን የምፈልገው ለሀገሬና ለህዝቤ ለመስራት ነው፣ ያ ካልሆነ ምን ያደርግልኛል ብሎ ይወስናል እና ያን risk ይወስዳል ብሎ ነው ድርድር የሚጠይቁ ሰዎች። እና ድርድር ዝም ብሎ የሚል ሰው አንደኛ ድርድርም ሁልጊዜ የሚደረገው ከኃይል ሚዛን ጋር ከጉልበት ጋር ያ የመጨረሻው ጊዜ የበለጠ እንደሚያዋርደው ሲያቅ ያኛው አካል ተዋርዶ ዋሻ ውስጥ እንደሚገኝ ስልጣኑ እንዳከተመለት ከዛ ባለፈ ለህይወቱ መርህ ምረት የሚጠይቅበት ደረጃ ላይ ከደረሰና decisive victory ካገኘ ያኔ term ኡ ባንተ ይወሰናል። ነገሩን ለማጠናቀቅም ድርድርን እንደ safe exit ልታየው ትችላለህ። አሁን ባለበት ሁኔታ ግን ዝም ብሎ ድርድር ጥሩ ነገር ስለሆነ ብቻ ስለተመኘ የሚመጣ ነገር እንዳልሆነ ማወቅ ያስፈልጋል። ሁሉም ነገር ከኃይል ሚዛን ጋር፣ ከጉልበት ጋር፣ ከ necessity ጋር የሚመጣ ነገር መሆኑን መገንዘብ ያስፈልጋል ብዬ ነው የማምነው። ከሌሎች ጋር ስላነሳው ነገር ቅድም እንዳልከው የህወሓትንም የኦነግንም የምንም ብልሃል። እንግዲህ የአማራ ህዝብ ጥያቄው የፍትህ ጥያቄ ነው። የማንንም የ ideology ምርጫ አይደለም። ኢትዮጵያ አሁን multicultural ሁና ብሔረሰብና ባህልንም ግምት ውስጥ ባስገባ arrangement አብረን እንኑር ሌላ ነገር፣ እንለያይ ሌላ ነገር፣ ወደ civic nationalism እንግባና አንድ ሰው አንድ ድምፅ ሆኖ የሰዎች መብት በ liberal democracy ከግለሰብ እንጀምር እና በዛ መሰረት ህገ መንግስት እናዋቅር ሌላ ነገር። አሁን የአማራ ህዝብ የመጀመሪያው ነገር ጠንካራ formidable የፖለቲካና ወታደራዊ ኃይል አድርጎ ራሱን ከህልውና አደጋ መታደግ፣ ከዛ በኋላ በሚሆነው arrangement ላይ የየራሱን አቋምና ሀሳብ ይዞ የሌሎችንም ይዞ መምጣት ነው። ስለዚህ እኛ ህወሓትንም አንፈራም፣ ኦነግንም አንፈራም። ችግር የሆነው እስካሁን ድረስ እኛ የሚገባንን ኃይልና ጉልበት ባለመያዝ ብሔረሰብ የሁሉ ነገር መሰረት በሆነበት የኢትዮጵያ ፖለቲካ ውስጥ በዛ በብሔረሰብ አደረጃጀቱ ላይ አስፈላጊው ጉልበትና ኃይል ባለመኖሩ እስከ መጥፋት አድርሶናል።
ይሄንን የሚመክት አደረጃጀት እንፍጠርና የወደፊቱ ኢትዮጵያ የትኛው ይሻላል የሚለውን ከሌሎች ጋር ተነጋግረን እናደርጋለን። ይሄን ካልን ደግሞ የህወሓት አደረጃጀትን የትግራይ ህዝብ ከፈለገውም፣ የኦነግን አደረጃጀት የኦሮሚያ ህዝብ ከፈለገውም፣ ይህንን ማዕከላዊ መንገድ ላይ እንገናኛለን የሚል ሌላ አማራጭም ካለ፣ ምንም አማራም በአማራነት ይደራጅ ተብሎ ከመጣም እኮ በልኩና በወርዱ ካገኘ የዘር አደረጃጀት አይጠቅም የሚል ይሆናል እንጂ የሚከፋው አይመስለኝም። የአማራ ህዝብ እንደ ሀገር አይጠቅምንም ነው እንጂ እንደው በዘር አደረጃጀት ከባለ 67% አማራ ነው እና አዲስ አበባ በዘር አደረጃጀት የግድ ይሁን ካለ እኮ አማራ ባይፈልገውም እኮ አዲስ አበባ የአማራ ሀገር ሊሆን ነው ማለት ነው አይደለ? የኢትዮጵያን ከተሞች በሙሉ አማራ ሊያስተዳድር ነው ማለት ነው። ስለዚህ አማራ የበለጠ ይወስድ ይሆናል ነው በብሔረሰብ ማደረጃጀት ከተባለ ባለው አካባቢ ሁሉ ትክክለኛ ውክልና ሊኖረው ነው። እና ያንንም አደረጃጀት እንደ ሀገር ይጠቅመናል አይጠቅመንም ነው እንጂ አማራ ለምን የብሔረሰብ አደረጃጀት ይሆናል ብሎ የሙጥኝ የሚልበት ነገር የለም። ግን የብሔረሰብ አደረጃጀትም ሲሆን በልኬ በወርዴ በምኔ የሚገባኝ በሲቪክ አደረጃጀት ብሎ አገሩን የጋራ የሚያደርግ አንድ የሆነውን ታሪኩን የሚጠብቅ አስተዳደር እንመስረትም ያም ለድርድር የሚቀርብ ነው። እንለያይም ከተባለ የቱ ድርሻ ነው፣ የቱ የማን ነው፣ የቱ የማን ነው፣ ከየት ጀምሮ ያለው የማን ነው የሚለው ያን ሁሉ ነገር ግን ለማድረግና በየደረጃው በነባራዊ ሁኔታው ላይ ልክ ለማድረግ ጠንካራ ወታደራዊና ፖለቲካ ኃይል መፍጠር የመጀመሪያው ነገር መሆን አለበት። ግን ጠላት አለመፍጠርና ማንንም antagonize አለማድረግና አብሮ ዕጣ ፈንታችን የተወሰነ መሆኑን ደግሞ እኛ የምናምነው ነገር እኮ የታወቀ ነው። የአማራ ሕዝብም ሆነ አጠቃላይ የአማራ ፖለቲከኞች የምናምንበት ነገር ይታወቃል። ኢትዮጵያ እንደ ሀገር እንድትቀጥል እንፈልጋለን። ምንም ጥያቄ የለው። የፋኖም ንግግር የሆነው እንዳየሁት በድርሻችን በልካችን በኢትዮጵያ ፖለቲካ እና በኢትዮጵያ የስልጣን ቋት ውስጥ የሚገባንን ነው የምንፈልገው። የማንንም ጥቅም ሆነ የፖለቲካ አስተሳሰብ መጋፋት አንፈልግም ነው የሚለው። ስለዚህ ይህንን ተደራድረን ወደፊት የሚደረግ ነገር ይሆናል። ግን ሁሉንም ኃይሎች በስጋትና በፍርሃት የምናየው የለም። ድክመቱ ያለው እኛ ራሳችን አለመደራጀትና በፖለቲካ ራሳችንን ወክለን አለመገኘታችን ነው የሚል ነው። ምናላቸው።
እሺ፣ ጥያቄዎችን እያጠቃለልኩ ነው። አንድ የመጨረሻ ጥያቄ አነሳና የዛሬውን ቃለ ምልልሳችን በዚሁ እንጨርሳለን ማለት ነው። እንደው ከተገናኘን ላይቀር ኢንጂነር ይልቃል የምስራቅ አፍሪካን የጂኦፖለቲክስ ወይም የፖለቲካ ሁኔታም ትከታተላለህ ብዬ አስባለሁ እና አሁን ባለው ሁኔታ የግብፅ ጉዳይ በተለይ ደግሞ ጦሯን ወደ ሶማሊያ አስጠጋች ከመባሉ አንጻር እንዲሁም የሶማሌላንድ ጉዳይና ሶማሊያ ደግሞ በኢትዮጵያ ላይ የምታቀርበውን ቅሬታና እጅግ በአካባቢው ውጥረት እየነገሰ መምጣቱ እንዲሁም የኤርትራ ጉዳይ አለ። የኢትዮጵያ አየር መንገድ በረራ አቁሟል። የሱዳን ችግርም እንደዚሁ የራሳቸው የፖለቲካ ውዝግብ ብቻ ሳይሆን ከኢትዮጵያ ጋር ከሌላውም ጋር ከድንበር ጋር ሁሉ የተያያዙ ነገሮች ሁሉ አሉና ይህንን ሁኔታ ወደፊት ምን ሊፈጥር ይችላል? በተለይ ኢትዮጵያ ውስጥ ማዕከላዊ መንግስት ላይ የሀገርን ብሔራዊ ጥቅምና ሉዓላዊነት ማስከበር የማይችል መንግስት ነው ያለው፣ አገዛዝ ነው ያለው፣ ለራሱ ህዝቦችም አልሆነም እና ይሄ ጉዳይ በተለይ ከሀገራችን ከኢትዮጵያ ሁኔታ አንጻር ምን አደጋ ሊደቅን ይችላል? እንደው ፍርሃት ይሰማሃል ወይ? ስጋት ይሰማሃል ወይ? በዚህ አካባቢ ባለው የፖለቲካ ሁኔታ?
መቼም በሁለት አይነት መልኩ እረዳዋለሁ። ምን አላቸው ይሄንን አንደኛው በጊዜያዊነት ምን ያመጣል የሚለው ነው። ሁለተኛ በዘለቄታ እና ረዘም ባለ ጊዜ ደግሞ ምን ይሆናል የሚለው ነው። በእኔ እምነት ለጊዜው ምን ይመጣል የሚለው ላይ እኔ ምንም የሚመጣ ነገር ያለ አይመስለኝም። ምን ይመጣል በሚለው ላይ ደግሞ ካሰብክ ምንድን ነው የሆነው ካልክ ግብፅ ሶማሌ ውስጥ ወታደሮች ያስፍረዋል፣ መጠነኛ ወታደሮች፣ እና ያ ደግሞ በአሚሶም ወደፊት ለመሳተፍ ግብፅ ፍላጎት እንዳላት አሳይታለች። የኢትዮጵያ ወታደሮች ደግሞ እዛ የቆዩት በሰላም አስከባሪነት እንዲወጡ የሶማሊያ የፌዴራል መንግስት በተደጋጋሚ ጠይቋል የሚል ነው። በሱዳን በኩል ባለው ግጭት ውስጥ በአረብ ኤሚሬት በኩል በተቀናቃኝ በኩል የዶክተር አብይ መንግስት አለበት ተብሎ ይታማል። በአልቡርሃን በኩል ቅሬታ አለ። አልቡርሃን ደግሞ ከግብፅ ጋር ወዳጅ ነው። እንዲህ እንዲህ ያሉ ነገሮች አሉ። እዛም ውስጥ የጦር ስምምነት በፊትም ነበረ።
የጦር ልምምድና ስልጠና ደቡብ ሱዳን ላይ የሚደረግ ነበረ። ከደቡብ ሱዳን ጋር ወታደራዊ ስምምነት በፊትም አድርገው ነበረ፣ አሁንም ሆኗል። ኤርትራና ግብፅ ድሮም ቢሆን አብረው የነበራቸው ግንኙነት ነው። አሁን ልዩነቱ ምንድን ነው? ኢትዮጵያ ውስጥ ያለው መንግስት ከነበረው የውጭ ፖሊሲ establishment ባፈነገጠ ሁኔታ ኢትዮጵያ በታሪኳ አድርገው የማታውቀውን ነገር ለሶማሌላንድ እውቅና እሰጣለሁ፣ በዛም ደግሞ access to sea የባህር መዳረሻ አገኛለሁ፣ ለዛ naval port አገኛለሁ ብሎ የባህር ኃይል ማስፈሪያ ቦታ አግኝቻለሁ ብሎ ቀጠናውን በጥብጦታል። ይሄ በዘለቄታው ጉዳት ይኖረዋል። ምክንያቱም ኢትዮጵያ ከዚህ በፊት በነበራት የተባበሩት መንግስታት መስራች ሁና በ League of Nation ላይ የነበራትን ያኔ በጣሊያን ወረራ ማንም ሳይደርስልን በመቅረቱ ወደፊት የሚረቀቁ ህጎችና የሚቋቋሙ ዓለም አቀፍ ተቋማት ሁሉ collective security ን ግምት ውስጥ ያስገባ፣ ጣልቃ ገብነትን በእጅጉ ያወገዘ፣ ለዓለም ሰላም ደግሞ ወታደሮቿም ሆነ ኢትዮጵያ ያላት ቦታ ትልቅ ሆኖ ተከብራ በተመሰረቱ ተቋማት ሁሉ ትልቅ ቦታ የነበራት፣ ኢጋድንም በማስተባበር የአካባቢው እንትኖች parent state ተብለው እነዚህን እያስተባበረች በአፍሪካ ህብረትም በዓለም መድረክም ያን ይዛ አጀንዳዎችን እየገፋች የበለጠ እያደገች አስተባባሪና anchor state ነበረች። አሁን ይሄ እንግዲህ መገንጠልን ደግፎ የዓለም ራሷ ኢትዮጵያ ያረቀቃቻቸውን ህጎች ሁሉ በሚቃወም ሁኔታ መምጣታችን ወደፊት በዓለም ላይ በሚኖረን ቦታ ላይ ዋጋ እንድናጣ ያደርገናል። ለምሳሌ አንድ ግልጽ ነገር፣ የተባበሩት መንግስታት Security Council አፍሪካ ከ15ቱ ቋሚ አባላት ቦታ እንዲኖራት በድምፅ veto ይኖራቸው አይኖራቸው ነው እንጂ እዛ ውስጥ ይሳተፉ የሚለውን almost ዓለም እያመነበት መጥቷል አይደለም። በዚህ ሂደት ውስጥ እንግዲህ የአፍሪካ መሪ ሁና በታሪክ የምትታወቀው ኢትዮጵያ እዛ ቦታ ላይ የማግኘት እድሏ ትልቅ ሰፊ ነበር እስካሁን ድረስ። አሁን ግን የሌሎችን ሉዓላዊነት በሚነካ ሁኔታ ተሳታፊ ስትሆን ከግብፅ ጋር እንዴት መወዳደር ትችላለች? ከናይጄሪያ ጋር እንዴት መወዳደር ትችላለች? ናይጄሪያ እኮ አሁን የጸጥታ ምክር ቤት የሚባለው የአፍሪካ ህብረት ሁሉ አባል ነች። እና ከኬንያ ጋር እንዴት መወዳደር ትችላለች? አጠገቧ ያለው የኛ የነበረውን ብኩርና እኮ ለኬንያ ሰጥተናል። እንደዚህ አይነት ቀጠናውንና አካባቢውን ሁሉ እየረበሽ ያን ሁኔታ በዘላቂነት የአብይ አህመድ መንግስት መኖር ከኢትዮጵያ establishment policy በዓለም ተቋማትና በዓለም ላይ የነበረንን ቦታ በእጅጉ አወርዶታል። አሁን ግን ግብፅ ጦርነት ያነሳሉ እንደዚህ ይሆናሉ የሚል ይሄ የውስጥ ችግርን ወደ ውጭ ለመግፋት ሁልጊዜ አምባገነን መንግስታት የሚያደርጉት ነው። የሚያጣላም ነገር የለም። ውሃ almost እየተሞላ ሂዷል። ከዚህ በኋላ significant harm እንዳይመጣ ከፈለገ በረሃማነትን መቋቋም ነው። ውሃውም ደለል ይዞ እንዳይሄድ ሌላው ነገር የሚሄድ የተቀናጀ የተፋሰስ ልማት መስራት ነው። ለዛ ነገር ምናልባት ግብፅ ወደፊት ለእኛ እርዳታና ብድር እየለመነችም ከራሷም ትሰጠን ይሆናል። የተቀናጀ የተፋሰስ ልማት እና catchment treatment እንድንሰራ፣ በረሃማነትም እንዳይስፋፋ፣ የውሃው ምንጭም እንዳይቀንስ። እስካሁን ድረስ እንደውም በዚህ 4-5 ዓመት ውስጥ ባለሙያዎች እንደሚነግሩን የሚያደርገው ዓመታዊ ፍሰቱ ከነበረው በጣም ጨምሯል። ስለዚህ በግብፅ በኩል ያጣችው ምንም ነገር የለም ከአባይ ግድብ ጋር ተያይዞ ማለት ነው። ያንን ለውስጥ ፖለቲካቸውና አጠቃላይ የግብፅ elite ኦች በአባይ ላይ ያላቸው እንትን ይሄ ከ national security ጋር የይዘው ከአምላክ የተሰጠ ነው ከምን የሚለው እና በቅኝ ግዛት ውል ጋር ያለው backward አስተሳሰብ ጭንቅላታቸው ውስጥ ስላለ እንጂ በመሰረታዊነት ግን የግብፅን ጥቅም የሚጋፋ ነገር ምንም ነገር የለም፣ የተፈጠረ ነገር የለም። ወደፊት እንዳይኖርም ከኢትዮጵያ ጋር መስማማት ነው እንጂ የሚያስፈልገው በማስፈራራት የሚጠበቅ ጥቅምና የምታገኘው ነገር የምንሰጣት ነገርም የለም አሁን። እና ምንም የሚያሰጋ ነገር የለም፣ የሚመጣ ነገርም የለም። ይሄ አርበኝነትን ለመቀስቀስ አብይ የሚያደናግረው ነገር ራሱ ችግር ፈጣሪ ሆኖ በቀጠናው የተገለለበት፣ በሁሉም የዓለም ተቋማትም አስቸጋሪ መንግስት ተብሎ እንደ ባለጌ ልጅ በሁሉም ተወጥሮ የተያዘበት ነው። ይሄንን ደግሞ ትግሉን ለማፋጠን መጠቀምና እኛ እንደ advantage አይተነው ይሄ መንግስት ካለ ለኢትዮጵያም ለቀጠናውም ስጋት እንደሆነ አውቀን አማራጭ የፖለቲካ ኃይል ፈጥረን ይሄን ለመግፋት መጠቀም ነው። በዘለቄታውም ደግሞ ኢትዮጵያ እንዳትጎዳ ከተፈለገና በዓለም ላይ ያለንን ነገር ትክክለኛውን ፖሊሲ ቀርጾ የሚሰራ መንግስት እንዲኖረን በፍጥነት መስራት ነው ያለብን እንጂ የሰሞኑን ግርግር በምንም አይነት ከቁም ነገር መቁጠር አያስፈልግም። Immediate የሆነ ስጋትም ይመጣል ብዬ አላምንም። ምናላቸው
ኢንጂነር ይልቃል ጌትነት እዚህ ስቱዲዮአችን ድረስ በመገኘት ሰፊ ገለጻ ስላደረክልን፣ ለጥያቄዎቻችንም መልስ ስለሰጠን፣ እንዲሁም በዚህ ስቱዲዮ ደግሞ የመጀመሪያው እንግዳ ሆነህ ነው እና የተገኘው፣ እዚህ ድረስ መጥተህ ሀሳብህን ስላካፈልከን በጊዮን ሳተላይት ቴሌቪዥን አድማጭ ተመልካቾች ስም እጅግ በጣም አመሰግናለሁ። ወደፊትም ይልመድብህ። ወደፊትም እንግዲህ በተመሳሳይ እንደዚሁ እየጠየቅንህ የፕሮግራማችን አካል እናደርጋለን። እጅግ በጣም አመሰግናለሁ።
ምናላቸው እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ሌሎች የቀሩ ነገሮች ቢኖሩም እንግዲህ ሰው እንዳናሰለች እና በአንድ ቀን ብዙ እንዳይበዛ፣ የኢትዮጵያ ነገር አያልቅም። ወደፊትም እንገናኛለን አለን። እስካሁንም የምትሰሩት ነገር ጊዮን በጣም ጥሩ ነገር ነው። በዚሁ ስራችሁ በርቱ። ብዙ ስራ መስራት የሚገባንና ከባድ አስቸጋሪ ሁኔታ ላይ ስላለን ያለ እንቅልፍ የምንሰራበት ጊዜ ነው። እኔም ከጎናችሁ ነኝ። የመጀመሪያ እንግዳ በመሆኔ በድጋሚ አመሰግናለሁ። አንተንም የቴክኒክ ባለሙያዎችንም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ተመልካቾቻችን፣ ከጊዮን ሳተላይት ቴሌቪዥን መሪ ሀሳብ የተሰኘውን ዝግጅታችንን ነበር የተከታተላችሁት። የዛሬው እንግዳችን ታዋቂው ፖለቲከኛ ኢንጂነር ይልቃል ጌትነት ነበር። በተመሳሳይ ሁኔታም ሌሎችን ታዋቂ ሰዎች፣ ፖለቲከኞች እንዲሁም ወጣት የማህበረሰብ አንቂዎች ጋር እንደዚሁ ተመሳሳይ ውይይትና ቃለ ምልልስ ማድረጋችንን እንቀጥላለን። እስከዛው ድረስ በደህና ቆዩ እያልኩ የምሰናበተው ምናላቸው ስማቸው ነኝ። አመሰግናለሁ። በደህና ቆዩ።